ምዕራፍ 22 ከቁጥር 7 አነባለሁ። ዘኍልቍ 22 ከቁጥር 7 አነባለሁ። የሞዓብ ሽማግሌዎችና የሚዲያም ሽማግሌዎች የሟርቱን ዋጋ በእጃቸው ይዞ ሄዱ። ወደ ባላምም መጡ። የባላቅን ቃል ነገሩት። እርሱም ዛሬ ሌሊቱ በዚህ እደሩ፣ እግዚአብሔር እንዲነገርልኝ ይመልስላችኋል አላቸው። የሞዓብ አለቆች በባላምም ዘንድ ተቀመጡ። ቁጥር 9 ላይ እግዚአብሔር ወደ ባላም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለ። ባላም እግዚአብሔር የሞዓብ ንጉሥ የሴፎር ልጅ ባላቅ ነው ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ። አሁንና እርሱን እርገምልኝ፣ ምናልባት ይዋጋው አሳድደውም ዘንድ ይችል እንደሆነ ብሎ ወደ እኔ ልኳል አለ። ቁጥር 12 ላይ እግዚአብሔር ባላምን ከእርሱ ጋር አትሂድ፣ የተባረከ ነውና ሕዝብን አትረገም አለው። ባላም ሲነጋ ተነስቶ የባላቅ አለቆች ከእናንተ ጋር ይሄድ ዘንድ እግዚአብሔር አልፈቀደምና ወደ ምድራቸው ሂዱ አላቸው። የሞዓብ አለቆች ተነሱ፣ ወደ ባላቅ መጥቶ ባላምን ከእኛ ጋር ይምጣ ዘንድ አልፈቀደም አሉ። እጅ ከፍ የሚያደርግ ሰው አለ? ሃሌሉያ። እስኪ የተባረከ ነው በሉት። እጄ በሉት የተባረከ ነው። ቤተሰቦቼ የተባረከ ነው። አገልግሎቴ የተባረከ ነው። እኔ ራሴ የተባረኩ ሰው ነኝ። በእኔ ላይ የእርግማን ቃል ሊሰራ አይችልም፣ ሊሰራ አይችልም። የሟርተኞች ቃል ሊሰራ አይችልም። አላፍ ያለ ያውጃል፣ ሊሰራ አይችልም በሉት። እኔ ሲያውጅ ማውጅ ሰው አልፈልግም። ያውጃል፣ ሊሰራ አይችልም በሉት። የሟርተኛው ቃል በሉት በእኔ ላይ ሊሰራ አይችልም በሉት። በጣም ስሙ። የሞዓብ ንጉሥ አለ ባላም የሚባል፣ ባላቅ የሚባል፣ sorry፣ ባላቅ። ባላም ነቢይ ነው። የእግዚአብሔር ድምፅን ይሰማል። ስለ ሟርት ደግሞ ብዙ ገንዘብ ከተከፈለለት ሄዶ ሰዎችን ይረግመዋል። ስራው ሁልጊዜ ጠዋትና ማታ እርግማን ነው። በሰዎች ላይ negative ባወጣበት ጊዜ ክፍያ አለው። ሰዎች የሚዲያም ሽማግሌዎች፣ የሞዓብ ሽማግሌዎች የሟርትን ዋጋ ምን ያህል እንደሚገመት እስኪ የሟርት ዋጋ ተመልከቱ። እሱ ሲረገም ዋጋው ይሰጥታል። ብዙ ገንዘብ፣ ወርቅ፣ ሀብት፣ ሁሉ ነገር ለንጉሱ እኩሌታው ጭምር እንሰጣለን። ምክንያቱም 430 ዓመት ተገዝቶ የወጣ ከባርነት የወጣ ሕዝብ በምድረ በዳ ላይ ቁጭ ከማለት አያማ ቱካባሲ የእግዚአብሔር ሕዝብ ቁጭ ብሎ ያስፈራል። አንድ ሰው አሜን አላልክማ? የእግዚአብሔር ሕዝብ ቁጭ ብሎ እንኳን ያስፈራል። ክዳኑ ላይ ኢየሱስ ያለ ሰው ያስፈራል። በጀርባ ላይ አምላክ ያለ ሰው ያስፈራል። ምንም ትንሽ ቢሆን ድሃ ቢሆን የሆነ የሆነ የማይረባ ሰው ቢመስል እንኳን በጀርባው ላይ የአምላክ ክዳን ካለ ያስፈራል። ንጉሱ ሲያያቸው በምድረ በዳ ላይ ዝም ብሎ የተቀመጠ ሕዝብ ነው። ምንም የነካ ነገር የለም፣ አልተነኩም። ነገር ግን ያስፈራል። ቁጭ ማለት አንድ ጊዜ ነገራችሁ ሲበላሽ ቁጭ በሉ፣ እሺ፣ እንዳትናወጡ። ስትናወጡ ጠላት ህይወታችሁን ሊያሸራሽር ይፈልጋል። ጸንታችሁ እንዳትቆሙ ይፈልጋል። ምንም ነገር ቢከብድላችሁ ዝም ብላችሁ ተኙ። ለምሳሌ ጭንቀት ዛሬ ማታ ቢመጣ ተኝታችሁ ስትነቁ ነገ አለ አለ ወይ? ዛሬ በጣም የተጨነቃችሁ ነገር ተኝታችሁ ጠዋት ከእንቅልፍ ስትነሱ አለ? ይረሳል። ዛሬ በጣም እያናወጠ እየዋለ ማታ ከመጣ በኋላ እናንተ ከተኛችሁ ከተንቀላፋችሁ በኋላ ከእንቅልፍ ስትነቁ አለ? የለም። እንደዚህ ይረሳል። መከራ ቢበዛ፣ ስቃይ ቢበዛ፣ ህይወታቸው መራራ ቢሆን ያን ጊዜ ዝም ማለት አለባችሁ። ምንም መናወጥ አያስፈልግም። ለውጥን ልታመጡ አትችሉም። ዝም ባለ ጊዜ ሰማይ ይሰማል። ዝም ባለ ጊዜ ሰማይ ይንቀሳቀሳል። ዝምታው ጠላት እየተናወጠ ነው። በምትናወጡበት ጊዜ የሚናወጥ እናንተ ነህ። ዝም ብላችሁ በተቀመጣችሁ ጊዜ ሰማይ እርዳታ ይሰጣል። አንድ ሰው ጮሆ አሜን ይለኛል። በምድረ በዳ ላይ ቁጭ ብሎ የተቀመጠ ብዙ ጊዜ ሰው የሚፈራ ሰው ዝም በሚል ሰው ይፈራል። ምንጫጫ ሰው ላይ አይፈራም። ዝም ብሎ አትንጫጩ፣ እሺ፣ ልባችሁን አትከፍቱ። አሜን አላለችውማ? ዝም ብላችሁ እናንተ ነጭናጫችሁ ከሆናችሁ፣ ዝም ብሎ በቃ ለፍላፋችሁ ከሆናችሁ ሰው አይፈራም። አውቃለሁ፣ እሱ ዝም ብሎ ይጮሃል። ዝም ባላችሁ ጊዜ ይፈራል። ዝምታ ውስጥ ከባድ ስራ ነው። አንድ ሰው አሜን ይለኛል። ዝም ካልክ ጠላትን ታስደነግጣል። አንድ ጊዜ መርዶክዮስ ሃማን ለማስደነገጥ ቁጭ ብሏል። ያለ መናወጥ ተቀመጠ። አንድ ጊዜ መከራቸው ሲቃይ ህይወታቸው ሲበዛ ዝም በል እሺ። በምድረ በዳ ቁጭ ብሎ የተቀመጠ ህዝብ በዙፋኑ የተቀመጠው ሰው ያንቀሳቅሳል። ለምን ተቀመጠ ስል በቃ አምላኩ ላይ ተኝቷል።
አሜን አላላችሁማ? አሜን አላላችሁማ? መከራ ሲያናውጣቸው ወጀቡ ውስጥ ማዕበሉ ውስጥ ተኙ። እሺ፣ የማ ባህሪ ነው? የእግዚአብሔር ባህሪ ነው። አንድ ጊዜ ማዕበሉ ደቀ መዛሙርትን ሲያናውጣቸው እሱ በታንኳይቱ ስንተኛ class ላይ ተኝቷል ይላል። አንቀላፍቶታል ይላል። ወጀቡ ለእግዚአብሔር ይመቸዋል፣ ይሰራል። ወጀብ ከሌለ ሊሰራ አይሰራም። ወጀብ ካለ ነው ስራ እየሰራ እንደሆነ የሚያሳይ። ልባርክ በል በቁጭ ማጃ ለአንድ ሰው በዚህ ሳምንት ወጀብን ያስነሳል። ስራውን የሚያስቀጥል ወጀብን አንቀሳቅሳል። አሁን ዝም ብል አጂሞ ካፋ ሃሎፋያ አንድ ሰው አሜን ካልክ ይሁንልህ። እስኪ ነገ በሉት፣ በወጀቡ ውስጥ እየተሰራ ነው። ነገ በሉት፣ በወጀቡ ውስጥ እየተሰራ ነው። በነውጡ ውስጥ እየተሰራ ነው። እየተሰራ ነው። አንድ ሰው አሜን ይለኛል። በህይወታቸው ወጀብ ሲበዛ እየተሰራ ነው። ወጀብና ነፋስ ሲመጣ ደስ ማለት አለባችሁ። መልካም አጋጣሚ ነው። እነዚህ አይነት አጋጣሚ የለም። ወጀብ የሚያመጣው አጋጣሚ በጣም እድለኞች ናቸው። አሜን አላላችሁማ? በጣም ከባድ እድለኛ ያው ሰው የሆነ ሰው ወጀብ ያለ የሚነሳ ሰው ነው። ወጀብ ካልተነሳ ካለበት situation፣ ካለበት ሁኔታ ልትወጣ ትችል። ካለበት ቦታ ልታወጣ ስታስብ ወጀብ ይነሳና ከዛ በኋላ ትወጣለህ፣ ሸት ያለ ትሸሻለህ። አለበለዚያ እዛ ጋር ትቆያለህ። አሜን አላልክማ? ልባርክ በለ እጅን ከፍ ታደርጋለህ። አካማቱ ፊሪያሶ ካፕራባስ ፌያቶራ ጃኖ ሴፕሬ በዚህ እጅ ላይ መልካም ነገር አወጅኩት። የሟርተኞች ቃል ወደ በረከት ቀየርኩት። የሟርተኞች ቃል ወደ በረከት ቀየርኩት። አንድ ሰው ጮሆ አሜን ይለኛል። የሞዓብ ንጉሥ ባላቅ ገንዘብ ሰጥቶ የሚዲያም አለቆችና የሞዓብ አለቆች በሙሉ የሟርት ዋጋ ሰጥቶ ባላቅ ልኮ ባላም እንዲያመጣ አስጠራቸው። ባላም ደግሞ የእግዚአብሔር ድምፅን የሚሰማ ሰው ነው። የሟርት ዋጋ ምን ያህል እንደከረከመ ሰው ከሞተ ሰው ከወደቀ የሚከፈልለት በሰው ልክ ነው ዋጋው። የሟርት ዋጋ ተሰጥቶ በእጁ ላይ ይዞ መጣ። ይስማ በና ላውጅ ያውጅ ወድቋል ስል ትነሳለህ። ጠፍቷል ስል shine ታደርጋለህ። እሱ ተደብቋል ስል በአደባባይ ትታያል። እንደ ተራራ ትታያል። ኧረ አንድ ሰው ጮኾ አሜን ይለኛል። ከስሮ ቤት ተመልሷል ስል አንተ በአደባባይ ትዞራለህ። አይ እንትና አልሰማችሁ ወድቋል በዚህ ሳምንት ስል አይደለም። እናንተ በእነሱ ላይ በላይ ትመጣለህ። እላይ ላይ ሲያያቸው አንተ በላያቸው ላይ ትመጣለህ። እጅን ከፍ ካደረገ ሊባርክ ይበላ። ቃላታቸውን በቃል እንሽረዋለን። እነሱ ያወሩትን ቃል በቃል እንቀይረዋለን። አንድ ሰው ጮሆ አሜን። ርዕስ እንደዚህ ነው። የሟርት መንፈስ፣ የሟርት ቃል ተጠበቁ። ከሟርት ቃል ተጠበቁ። በህይወታቸው ላይ ሟርት ማለት ክፉ ቃል መናገር ብቻ አይደለም። በሰው ላይ ክፉ ቃል መናገርና ክፉ ነገር መመኘት ለሰው ሟርት ነው። ሆኖ ግን ሟርት ቃል ከእግዚአብሔር ሀሳብ ውጪ እግዚአብሔር ያልፈቀደ ነገር በራስህ ህይወት ላይ ስትጋበዝ ሟርት ይባላል። እግዚአብሔር አንተ እንድትጠፋ አልፈቀደም። እንድትራብ አልፈቀደም። ሲያልፈቀደም በሉ። ያለ ጊዜ እንድትሞት አልፈቀደም። በሽተኛ እንድትሆን አልፈቀደም። እግዚአብሔር ያልፈቀደው በህይወት ላይ ጋብዘህ ስታመጣ ሟርት ይባላል። ሟርት ጠንቋይ ቤት ነው ማማረት ብቻ አይደለም። ሟርት በቤተ ክርስቲያን ውስጥ አማኝ ዘንድ በከፍተኛ ሁኔታ እየሰራ ነው። በከፍተኛ ሁኔታ ይሄ ሟርት መንፈስ ከመንፈስ ሁሉ የሚበልጥ መንፈስ ነው። ምክንያቱም በአፉ ነው የሚሰራው። ልባረክ በና የሟርተኞች ቃል ወደ በረከት ቀይራል። አፋቸው ላይ የኢየሱስ ቃልን አስቀምጫለሁ። አዳማንቱ ፋራሱ ካዬ ሰማቱቼ አላብሮ ሳንጋና ሄየራዲካ ሱፕሬና ካሎ ዶዮሳ አዳማ ሽካ ራሱ ፔራዳይ። አንድ ሰው ጮሆ አሜን ይለኛል። ልባረክ በና እግዚአብሔር እንድትራብ አልፈቀደም። እንድትቆሳቆል አልፈቀደም። ጋብዘህ ጎስቋላ ነህ ብለህ በሩ ከከፈት ሟርትን ሌዋታንን ታንቀሳቀስ። ኢዮብ ምዕራፍ 3:8 ላይ ሌዋታንን ሊያንቀሳቀሱ ቀኖች የሚረገሙ ምን ይሁኑ? ይረገሙ ይላል። ልባርክ በና፣ ልባርክ በና እጀ ከፍ ታደርጋለህ። ከዚህ በኋላ የሟርት ቃል ካፌ ወስጃለሁ። እግዚአብሔር ከእግዚአብሔር ሀሳብ ውጪ እግዚአብሔር ያልፈቀደው ጋብዘህ በሩን ከፍተህ አሜን ብለህ እንኳን ደህና መጣ፣ እንኳን ደህና መጣ ብለህ ማስገባት ሟርት ይባላል። መጽሐፍ ቅዱስ ላይ ትሞታለህ የተባለበት ቦታ የለም፣ ትኖራለህ ነው እንጂ። ትቆሳቆላለህ የተባለበት ቦታ የለም። ትደሃለህ የተባለበት ቦታ የለም። ትበለጸጋለህ ነው። አንተ በራስህ ህይወት ላይ የከፈተው ከፍተህ ያስገባው ድህነት ነው እያሰቃያል። ሟርት በህይወት አታጋብዝ። እግዚአብሔር ያልፈቀደው ተፈቅዷል እንዳትል፣ አትቀበል፣ አልቀበልም። አንድ ሰው አሜን ይላል። አንድ ሰው ፍርድ ቤት ጥሪ ካልመጣ ይሄዳል። ከዋናው ጣቢያ ያልመጣ ነገር እንዴት ያስፈራል? ማን ነግሮት ነው ድሃ ትሆናለህ ተብሎ? ማን ነግሮት ነው ትወድቃለህ ተብሎ የተናገረ? እግዚአብሔር ያልተናገረ አይወርሰኝም። አምላክ እግዚአብሔር ያልተናገረ አይወርሰኝም። ልጁ ኢየሱስ ያልተናገረ አይወርሰኝም። አንድ ሰው ጮኾ አሜን ይላል። በጣም ስሙ። ሟርት ቃል ከእግዚአብሔር ሀሳብ ውጪ ሰውየው በራሱ ሕይወት ላይ ጋብዞ የሚያመጣ ችግር። በሟርት መንፈስ የተያዙ ሰዎች አሁን ጳውሎስ ምዕራፍ 10፣ ሐዋርያት ሥራ ምዕራፍ 16 ላይ ጳውሎስ እና ሲላስ ወደ አንዲት ከተማ ሲያልፉ በሟርት መንፈስ የነበረባት ይላል። ሟርት መንፈስ ለሰዎች ገቢ የምታስገባት አንዲት ሴት ነበረች። ይሄ ሟርት ማለት ጥንቆላ ብቻ አይደለም። ጥንቆላ ጠንቋይ ቤት ሄዶ የሚያስጠነቅል ነው። ሟርት ማለት የአፉ ቃል፣ የእንትና ነገር ወስጄ ለእሱ ሰጠው ማለት ነው። የሟርት ቃል ማለት እግዚአብሔር ያልፈቀደው በህይወት ላይ ጋብዘህ የምታስገባው ነው። አልፈቀደም። ድሃ ነህ ካልክ ፈቅደሃል፣ ሰጥተሃል፣ ድሃ ትሆናለህ። እግዚአብሔር ድሃ እንድትሆን አይደለም የፈጠረው፣ እንድትበለጸግ ፈጥሮልሃል። እስኪ ሟርት በሉት፣ ከአፌ ከዚህ ቀን ጀምሮ አይወጣም በሉት፣ አይወጣም በሉት፣ አይወጣም በሉት፣ አይወጣም በሉት፣ አይወጣም በሉት፣ ከአፌ አይወጣም በሉት። ኧረ አንድ ሰው ጮሆ አሜን ይለኛል። ከአፌ አይወጣም በሉት፣ ከአፌ አይወጣም በሉት። የሟርት ዋጋ አለው። ዋጋ የሚከፈለው ጨለማው ዓለም ነው። ሁልጊዜ የምትጠቀሙትና የምትይዙት የምትቆሳቆሉት በተናገራችሁ አፍ ነው። የምትወርሱት በተናገራችሁ ልክ ነው። የምትደርሱት በተናገራችሁ ከፍታ ነው። ዝቅታ ካወራችሁ ሁልጊዜ የሚጠበቃቸው የምትወርሱት ዝቅታ ነው። በአፋቸው ቃል ተጠምዳችኋል ይላል። የአፉ ቃል ወጥመድ ነው፣ ትያዛለህ። ማንም ቢጸልይና አገልጋይ አምጥተህ ብትጸልይ ብታጸልይ ከሟርት ቃል ነፃ ካልወጣ ዛሬ ልባርክ ይበላ። ጮ ዛሬ ይወጣል። ጮ ዛሬ ይወጣል። ወደድክም ጠላህ ከአፍህ ዛሬ ወስጃለሁ። የተቀመጠውን ዛሬ ከአፍህ ወስጃለሁ። ድሃ ብሎ ያሳምሞ ያስቀመጠው ዛሬ ወስጃለሁ። ይሄ መንፈስ ያሳምናል። ችግር የለም ያሳምናል፣ ያሳምናል። ድሃ ስትሆን ያሳምናል። ስትቆሳቆል ያሳምናል። ችግር የለም ይላል። አደገኛ ችግር አለ እንጂ ልባርክ በለ። ከዚህ በኋላ በአፍህ ላይ ሆኖ የሚሰራ ሟርተኛው ገድያለሁ። አብ ተከራይቶ ማያራ ባካታራ ዛሬ አብ ተከራይቶ የሚያወጣ ለዋጣ ልባጣ አብ ተከራይቶ የሚያወጣ ለዋጣን በአደባባይ አረድኩት። ኧረ አንድ ሰው ጮኾ ይታረዳል ይበለኝ። በአፌ ቃል በሉት፣ አልያዝም በሉት። የአፌ ቃል በሉት የተከፈተ ነው። የአፌ ቃል መክፈት ይችላል፣ መፍረስ ይችላል፣ መንቀል ይችላል። አንድ ሰው ጮኾ አሜን ይለኛል። ሟርት ቃል ስትጠቀሙ ብዙ ጊዜ ህይወታቸው ሊቀየር እየፈለጋችሁ ሳትቀየሩ ትቀራላችሁ። በጀመራችሁ ነገር ሟርት አትስሩ። በህይወታችሁ ላይ ሟርት አትስሩ። በምትማሩበት ትምህርት ቤት ሟርት አትስሩ። በጀመራችሁት አገልግሎት ላይ ሟርት አትስሩ። ደካማ ነህ ብሎ ማን ነው የነገረህ? እግዚአብሔር ደካማው ምን ይሰጣል? ኃይል ይሰጣል። ማካታራባል ታማሚው ምን ይደረግ? ይፈውሳል። ጠላት መጥቶ ትታመማለህ ስል፣ ድሃ ትሆናለህ ስል አልፈቀደም። ሰማይ ያላለው አልቀበልም። እነሱ የሚያወሩ አልቀበልም። ሰማይ ያላለው አልቀበልም። ከምድር የወጣው ድምፅ አልቀበልም። እግዚአብሔር ትበለጽጋለህ ብሎኛል። እግዚአብሔር ትፈውሳለህ ብሎኛል። እግዚአብሔር ከፍ ትላለህ ብሎኛል። አንድ ሰው ጮኾ አሜን። ዋው ዳና ሶ ፓራሼ። እግዚአብሔር ደካማው ብርቱ ነው ይላል። የወደቀው ትነሳለህ ይላል። እግዚአብሔር ክፉ ቃል ከአፉ አውጥቶ አያውቅም። እግዚአብሔር ክፉ ቃል በሰው ሕይወት ላይ አውጥቶ አያውቅም። ኃጢአት የሰራው እንደውም መልሰህ ኃጢአት አትስራ፣ ነፃ ወጥተሃል፣ ነፃ አውጥቻለሁ ይላል። የታሰረውን ፈትቻለሁ፣ ሂድና ስማ ውረስ ይላል። ሁልጊዜ negative word የጨለማው ዓለም ነው ምንጩ።
በእናንተ ህይወት ላይ፣ ሰፈር ላይ ይሁን፣ መንደር ላይ ይሁን፣ አባት ላይ ይሁን፣ እናት ይሁን፣ ማንም ይሁን፣ negative አይ እንትና አይጠቅምም ሲል በኢየሱስ ስም እንደሚጠቀም ቃሉ ነግሮኛል። በእኔ የተጀመረ እንደ ማንም እንደማይቆም ሰማይ ነግሮኛል።